ስም ብሩክ ይሁን። ተባረኩ ወገኖች።
ትናንትና እንደተነጋገርነው ማለት ነው፣ ሳሙኤል በኤሊ ፊት እንደሚያገለግል ያገለግል እንደነበረ፣ ኤሊ ጥሩ የሳሙኤል አባት እንደሆነ፣ መንፈሳዊ አባት እንደሆነ፣ በልጆቹ ያልተዋጣለት፣ የወለዳቸው ልጆቹ እንደፈለገው እንደተጠበቀው ያልሆነለት፣ ያመጹበት፣ አመፀኞች የሆኑበት፣ እነሱን መገሰጽ ያልቻለ፣ እርምጃ መውሰድ ያልቻለ፣ ነገር ግን ሳሙኤልን ጥሩ አድርጎ ያሳደገ ትልቅ የእግዚአብሔር መንፈሳዊ አባት ነው እና ኤሊ በጣም ትልቅ ስራ ነው የሰራው። መልካም ነው። እግዚአብሔርን ማሳየት ችሏል እና የእግዚአብሔርን ድምፅ፣ በተለይም የእግዚአብሔርን ድምፅ፣ ቤተ መቅደስ ውስጥ ያለውን የእግዚአብሔርን ድምፅ ማሳየት የቻለ፣ ያለማመደ ትልቅ መንፈሳዊ አባት ነው። ተመልከቱ፣ በዚህ ጊዜ አካላዊ ብቃቱ ሁሉ እየደከመ እያረጀ ነው ያለው እና ዓይኖቹም ሁሉ ፈዘዋል ነው የሚለው እና መለየት የማይችል ነው። በዚህ ጊዜ ግን አካላዊ ነገራችን እንኳን የደከመ ቢሆን ውስጣዊ ነገራችን ግን እንደዚህ አይደለም እና ይሄ ኤሊም እንደዚያ ነው። ታዲያ ምንም በስጋ እንዲህ የደከሙ የሚመስሉ አባቶች፣ መንፈሳዊ አባቶች ወገኖች፣ ለቅዱሳን አገልግሎት በጣም አስፈላጊዎች ናቸው። እነሱ ጋር ነው ሁል ጊዜ ምንም በምንም አይነት ይሁን እንዴትም ይሁን ሁል ጊዜ የቤተ ክርስቲያን አባቶች እግዚአብሔር ያስቀመጣቸው በምንም በፍርድ መንገድ ውስጥም ይሂዱ፣ እግዚአብሔር በእነሱ ላይ የሆነው ነገር ይኑር፣ ግን እነሱ እግዚአብሔር ያስተማራቸው ስላለ የተማሩትን ትምህርት መቀበል በጣም አስፈላጊ ነው የሚሆነው። በሌላ በኩል ደግሞ አባቶች አዳዲስ ትውልድ ሲነሳ ማለት ነው እንዲህ መሆን አለብህ፣ እንዲህ መደረግ አለብህ የሚለው ነገር እንደ ዋና ዋና ነገሩን ከማስረዳት ውጪ በእነሱ በአባቶች አይነት መንገድ እንዲሄድ ማድረግ አይደለም የእነሱ ስራ። የሚጠበቀው እግዚአብሔርን እንዴት ነው መገናኘት፣ እግዚአብሔርን ማሳየት ነው እንጂ አደራረጉን እግዚአብሔር ራሱ ያስረዳቸዋል፣ እግዚአብሔርን ካወቁት ማለት ነው። ስለዚህ አሁን ትናንት እንደተነጋገርነው ማለት ነው ሳሙኤል ቤተ መቅደስ ውስጥ ነው ያደረው የሚያድረው፣ እሱም ያው ነው። ሁለቱ የእግዚአብሔርን ራእይ የሚጠብቁ ናቸው እና ሳሙኤል ደግሞ ኤሊን ይጠብቃል። At the same time ይሄን ነገር ይለማመዳል እና ሶስት ጊዜ ጠራው። ሶስት ጊዜም ሲጠራው active ነው፣ በአገልግሎቱ በጣም active ነው ሳሙኤል። እግዚአብሔርን ድምፅ መስማት ይችላል። ነገር ግን የሰማው ድምፅ ከየት እንደሆነ መለየት አልቻለም። ስለዚህ አሁን ወደ ያስተምረው ወደ ነበረው ሰው ነው የሚሄዱት። ማን ያስተማረው? ኤሊ ነው። ስለዚህ ሁል ጊዜ እግዚአብሔር መስማት ተናጋሪዎችን አይደለም መከተል። ሁል ጊዜ ከተናጋሪው ጀርባ ያለውን እግዚአብሔርን እንድንሰማ ነው የሚፈልገው። ሰዎች ላይ አይደለም፣ ሁሉ ጊዜ እነሱ ጋር አይደለም። ነገር ግን በሰዎች በስተጀርባ ያለውን እግዚአብሔርን መስማት በጣም አስፈላጊ ነው እና በሕይወታችን እንደዚያ ነው። እግዚአብሔር ደግሞ እንዴት መስማት እንዳለብን በሰዎች የሚገለጠውን በሰዎች ውስጥ የሚገለጠውን ነገሩን ማለት ነው። በግላችንም ቢሆን እንዴት መማር እንዳለብን ድምፁን መለየት እንዳለብን ትናንትና ተነጋግረናል። ይሄ ነው በቃ። እግዚአብሔር በተለያየ አይነት መንገድ ነው በድምፅ ይናገረናል። እንደዚህ ማለት ነው። ለሳሙኤል በድምፅ እንደመጣለት ማለት ነው። በውስጣችን እንደሚናገረው ማለት ነው። እናንተም እንዳላችሁ ማለት ነው።
እንደገና ደግሞ በእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ላይ መሰረቱ የሚመጣው ነገር በተለይ ወደ ውስጣችን የሚመጣው የእግዚአብሔር ቃል ከስጋ እንዳይደለ ነገር ግን ከመንፈስ ቅዱስ የሆነ እግዚአብሔር የተናገረው እንደሆነ ለመለየት መጽሐፍ ቅዱስ ማንም ክርስቲያን የትኛውም ክርስቲያን ነው የምላችሁ ወገኖቼ መጽሐፍ ቅዱስን እንደሚገባ ማጥናትና ማወቅ ከጥቅስ ያለፈ ማለት እኮ ነው የምላችሁ ወገኖቼ። ይሄ ከምንደባደብበት ጥቅስ ይሄ ቢለኝ ይሄ ቢለኝ እንዲህ ነው የሚለው ማከራከሪያውን እሱን አቁሞ እግዚአብሔርን ቃል ሙሉ በሙሉ the whole counsel of the word of God ሙሉውን መጽሐፍ ቅዱስ እንድናጠና ሙሉውን የእግዚአብሔርን ሐሳብ እንድናውቅ እግዚአብሔር ይፈልጋል። እግዚአብሔር እኮ after all በእግዚአብሔር ቃል ካልተረዳ የትኛው እግዚአብሔር ነው? የትኛው እግዚአብሔር? ስለዚህ እያንዳንዱ ክርስቲያን ያው ብዙ ጊዜ እንደተነጋገርነው አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ እንደሚል ማለት ነው። አሁን የተወለደ ሕፃን ልጅ አንተ ልጅ ጡት ጥባ፣ ይሄ በምሳ ሰዓት ነው፣ ይሄ ደግሞ የእራት ሰዓት ነው አይባልም። ልጁ ወደ እናቱ ብቻ እናቱ ወደ አፉ ጡቷን ቀረብ ታደርጋለች። እሱ መጥባት ብቻ ነው የሚያውቀው። ልክ እንደዚያ አሁን እንደተወለዱ የቃሉን ወተት ተመኙ። በቅዱሳን ዘንድ ደግሞ ሲሄዱም ሲቀመጡም የትም ሲሆኑ የእግዚአብሔር ቃል ላይ focus እንዲያደርጉ በተለይ እግዚአብሔር ሐሳብ ውስጥ መገኘት የምንፈልግ ከሆነ እግዚአብሔር አሁን ጉብኝት ለቤተ ክርስቲያን በምትጠብቅበት ጉብኝት ወቅት ማለት ነው። ቤተ ክርስቲያን ጉብኝት ይሆናል። ቅዱሳን ይጎበኛሉ። ቤተ ክርስቲያን ትጎበኛለች። ቤተ ክርስቲያን ስትጎበኝ እኛ በእልፍኙ ውስጥ ሆነን ነው መገኘት ያለብን። በእግዚአብሔር ቃል ውስጥ ነው መሆን መጠበቅ ያለብን። እንዲህ እየተነጋገርን የእግዚአብሔርን ነገር እየተነጋገርን ቃሉን እያጠናን ስንገኝ እግዚአብሔር ከዚያ ነው pick የሚያደርገን። ሌላ ቦታ የትም አይወስደን ወገኖቼ። ስለዚህ የእግዚአብሔር ቃል የምንሰማው ይሄ ከኔ ነው፣ ጠላትም ራሱ ንግግር ስላለው ማለት ነው። እንደገና ደግሞ ስጋም ራሱ ንግግር ስላለው ማለት ነው። ያንን መለየት የሚቻለው በእግዚአብሔር ቃል ብቻ ነው። አሁን ሳሙኤል የእግዚአብሔርን ቃል አያውቅም። የእግዚአብሔርን ቃል ያውቃል፣ ነገር ግን አልተገለጠለትም። ስለዚህ ክርስቲያን አማኝ የእግዚአብሔር ቃል እንዲገለጥለት መጀመሪያ የእግዚአብሔር ቃል ማወቅ፣ የመጣው ይሄ ትክክል ነው ትክክል አይደለም የሚለው ነገር ስጋ ድምጽ ስላለው ማለት ነው። የስጋ ድምጽ አለ፣ የአጋንንት ድምጽ አለ፣ ከዓለም የሚመጣ ድምጽ አለ። Especially ስለ ወገኖች የሚነገር በተለይ ይሄ የ Holy Spirit የምታገለግሉ ወገኖች ማለት ነው። በተለይ በመንፈስ ቅዱስ ጸጋ የሚያገለግሉ ነቢያት የሚያገለግሉ ወሬ ጋር ሰው ወሬ በፍጹም በፍጹም መራቅ። ምክንያቱም የሚመጣው መልእክት ትክክል እንኳን ቢሆን የሰማችሁት ነገር ስለሰማሁት ነው ብላችሁ ብለው መልእክቱ የማይተላለፍ ስለሆነ ወሬ ከሰማን immediately ወሬ ነው የሚል ነገር ስለሚመጣ እውነተኛውን እውነተኛ ካልሆነው መለየት ስለሚያስቸግር ማለት ነው። ወሬ ከሆነ ነገር ከሱ ሙሉ በሙሉ መለየት በጣም አስፈላጊ ነው። ምክንያቱም ከሰዎች የሰማናቸው ጠላት ይጠቀማል። ዓለም የምታስተላልፈው በተለያየ የምትናገረው ነገር ስላለ ያ ውስጣችን ገብቶ መለየት ስለሚያስቸግረን ማለት ነው። እና ምናልባትም ደግሞ መልእክት ነው ብለን ልናስተላልፈው እንዳንችል ማለት ነው። ስለዚህ በጣም አስፈላጊ ነው። እኔ ይሄ ነው የምመክረው ማለት ነው።
ሁል ጊዜ ወሬ ከመሰለ ነገር፣ ይሄ ፍሬቢስ ከሆነ ወሬ፣ ሰዎች ስለ ራሳቸው የሚያወሩት፣ ስለ ራሳቸው ወሬ የሚያወሩ ከሆነ ለእነሱ መልእክት ማምጣት አይቻልም። ምክንያቱም እውነተኛ ስለ እነሱ የሚለውን ነገር already አሁን ቢገለጥልኝ እኔ ለእነሱ መልእክት እንዴት ማቅረብ እችላለሁ? ምክንያቱም ነግረውኝ የነገሩኝን ነው፣ ስለነገሩኝ የሚል አመለካከት ስለሚኖር በቀጥታ መልእክቱ ይቆማል ማለት ነው። ስለዚህ በመንፈሳዊ ዓለም ወገኖቼ ዝም በቃ ዝም ብሎ ጌታን መጠበቅ፣ ውስጥ ወገኖች ውስጥ ያለ ከሆነ እንዲገለጥ ዝም ነው፣ ዝም ጌታን መጠበቅ። በጌታ የሚናገረው እንደዚህ ነው። ትክክለኛ ቶሎ ብሎ ያለምንም interruption በወቅቱ የሆነውን ቃል ለመቀበል ከወሬ ጸዳ ነገር፣ ወሬ ምናምን ነፃ መሆን፣ ለእግዚአብሔር የተሰጠ የተለየ ዕቃ እንድንሆን ነው የሚፈልገው እግዚአብሔር። ወሬ ከመሳሰለ ይሄ ሐሜት ምናምን ይሄ እነዚህ ነገሮች እድገትን የሚያጠፉ ናቸው። አረም ነው ያ አረሞች ናቸው እነዚያ አረም ነገር ነው። የእግዚአብሔርን መልእክት ለማስተላለፍ በጣም አስቸጋሪ ነው። ስለዚህ ንጹሕ የእግዚአብሔር የሆነውን ቃል መቀበል ከመጣ ለመለየት እንዲቻል ከዚህ ከወሬ የጸዳ ነገር፣ ከሰዎች ነገር የጸዳ፣ ስጋ ስጋ የማይል ነው የሰው ወሬ ምናምን እኔ እሱ መራቅ በጣም ጥሩ ነው። እንደ እግዚአብሔር ጸጋ አገልጋዮች ማለት ነው። እኔ በወንድምነት በመክረው ከወሬ ነገር፣ ወሬ ስለ ሰው የሚያወራችው ወሬ፣ ስለ ቤተ ክርስቲያን ወሬ አውርቶ ትንቢት ቢመጣ መልእክት ቢመጣ ማስተላለፍ ያስቸግራል። ዝም ማለት እግዚአብሔርን መስማት ያስችላል ማለት ነው። ይሄ ነው። ስለዚህ አሁን ሳሙኤል ተመልከቱ፣ 3 ጊዜ ጠርቶ አወቀ፣ ኤሊ አወቀ። ካወቀ በኋላ ወደ ከእግዚአብሔር መሆኑን ስላወቀ ባሪያህ ይሰማልና ስማ እና ተናገር በለው አለ። ሰሚ ይፈልጋል እግዚአብሔር። መስማታችንን እርግጠኛ መሆን ይፈልጋል። እስከምንሰማ ድረስ፣ መስማትን እስከምንችል ድረስ እግዚአብሔር አይተወንም። ይህንን እወቁት። ይናገራል፣ እግዚአብሔር ይናገራል። በእግዚአብሔር ቃል ይናገራል። በተለያየ መንገድ ይናገራል። እስከምንሰማው ድረስ እግዚአብሔር ስራው ወደ እሱ ጋር ስንመጣ ወዳጅ ሊያደርገን ስለሆነ፣ ሊገለገልብን ሊጠቀምብን ስለሆነ ጠቃሚዎች ሆነን ለመውጣት መስማት ይፈልጋል። እና ካልሰማነው እንዴት እናገለግላለን? እና ለማገልገል አስቀድሞ መስማት፣ እግዚአብሔር ደግሞ መስማታችንን እርግጠኞች እንድንሆን ይፈልጋል። እና ያ ነገር ነው። ሌላው እንግዲህ ሌላ ጊዜ በሌላ የጸጋ አገልግሎት እንዴት ነው የሚሰራ የሚለውን ነገር ሌላ ጊዜ እንነጋገራለን። ግን ይሄ ነገር ነው። ምልክት ራእይ ሊመጣ ይችላል። የጥበብ ቃል ሊመጣ ይችላል። እነዚያ ሁሉ የሚመረመሩት መሰረታዊ የሆነ ቁጭ ብሎ የእግዚአብሔርን ቃል መሸምደድ አይደለም። መሸምደድ ሳይሆን የተገለጠ ነገር ቃሉ ግልጥ ሲል ውስጡ ያለው ነገር ሲገባ፣ ቃሉ ሲገባን ውስጣችን ሲነካው ይገባችኋል። ውስጣችንን ሲነካው ዘልቆ ሲገባ፣ ዘልቆ የገባው አሁን ቅድም አሁን እህታችን አቤቱዬ ስትጸልይበት ውስጧ ገብቷል። ውስጧ ስለገባ ጸሎት ይሆናል። እኔ ደግሞ አሁን የእግዚአብሔር ቃል ሲገባኝ መዝሙር ነው የሚሆንልኝ፣ መዝሙር ነው የሚሆነው። ሲገባ ውስጣችሁ መንፈስ ቅዱስ ሲነካችሁ ታውቃላችሁ። ውስጣችሁ ዘልቆ ሲገባ ነገራችሁን ሲለውጠው፣ አመለካከታችሁን ሲለውጠው፣ እርምጃችሁን ሲለውጠው ታውቁታላችሁ። ከዚያ በኋላ ሳሙኤል አሁን ወደ ኤሊ አይሄድም። አይታችሁታል። ወደ ኤሊ ከሰማ በኋላ ተኛ። በቃ እግዚአብሔርን ቃል ከሰማን እርፍ ነው የምንለው። እርፍ በቃ እረፍት ነው የሚሆነው። የእግዚአብሔር ቃል የሆነ በስጋ ዝም ብሎ እረፍት የሌለው አያደርግም። የእግዚአብሔር ከሆንን፣ ውስጣችን ከገባ በደንብ ነው እርፍ የምንለው። ምክንያቱም ማረፍ እንችላለን። አሁን ሳሙኤል ተመልከቱ። ከዚያ በኋላ የእግዚአብሔርን ድምፅ ከሰማው በኋላ ተኛ። አያችሁ፣ ተኛ፣ አንቀላፋ፣ ሌሊቱን ሙሉ ተኛ። Imagine የዚያን ጊዜ ልጅ ሆኖ እንግዲህ ይህንን የሚያክል ሳሙኤል ገና ልጅ ነው። የሚናገረው መልእክት እግዚአብሔር በጣም ትልቅ ነው። ነገር ግን ሳሙኤል ልጅ ነው። በምዕራፍ 3 ላይ ያ የእግዚአብሔር ሰው ስለ ኤሊ ለኤሊ የተናገረውን መልእክት አይታችሁታል። ቁጥሩ በጣም ረጅም ነው፣ ዝርዝር ነው። ሳሙኤል በጣም ልጅ ነው። ልጅ ስለሆነ የልጅ አእምሮ ስለሆነ ሊገባው እንዲችል short ነው። ይሄ መንፈስ ቅዱስ የሚሰራው ነው። መጀመሪያ የእግዚአብሔርን ሲያለማምደን፣ እግዚአብሔር መንፈስ ቅዱስን ሲያለማምደን፣ መስማት ሲያለማምደን ልናሰላስለው፣ ልናስተውለው፣ ልናስታውሰው እንድንችል ትንሽ ነው የሚሆነው መልእክት። ብዙ መልእክት አይመጣም። ትንሽ መልእክት ነው የሚመጣው። Concise ነው የሚመጣው። ወይም ቃል ብቻ ሊሆን ይችላል የሚመጣው፣ የተወሰነ ቃላቶች ልንረዳው የምንችለው ማለት ነው። ሳሙኤል ከዚያ በላይ መሸከም የሚችለው በልጅነቱ ይሄንን ብቻ ነው። አነስተኛ መልእክት ነው። Original ኡ መልእክት ነቢዩ የተናገረው ተመልከቱ፣ በጣም ረጅም ነው። ግን ረጅም ቢሆንም እንኳን ትልቅ ነው፣ ነቢይ ነው። ሳሙኤልስ ገና ልጅ ነው። ለልጅ ምንድን ነው? ገና ማስተዋል አለበት፣ መማር አለበት። መማር ስላለበት ትንሽ concise precise ነው። ትንሽ ነው። በቃ ባሪያ ይሰማልና ተናገር አለ። እግዚአብሔርም ሳሙኤልን አለው፣ እነሆ የሰማውን ሁሉ ሁለቱ ጆሮ ጭው የሚያደርግ አንድ ነገርን በእስራኤል አደርጋለሁ። በዚያም ቀን በቤቱ ላይ የተናገርሁትን ሁሉ በኤሊ አወርዳለሁ፣ እኔም ጀምሬ እፈጽምበታለሁ። ልጆቹ የእርግማን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤቱ ለዘላለም እንድፈርድ አስታውቄዋለሁ። ስለዚህም የኤሊ ቤት ኃጢአት በመስዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለሁ። በቃ ይህች ብቻ ነው። ተመልከቱ። ያኛው ግን በቁጥር በምዕራፍ 2 ላይ ያለውን ተመልከቱ። ከቁጥር ምዕራፍ 2 ከቁጥር 27 ጀምሮ እስከ 36 ድረስ ምን ያክል ረጅም እንደሆነ አያችሁት። እግዚአብሔር መንፈስ አቅማችንን አይቶ ነው መልእክት የሚሰጠን። የምንማረው ከትንሹ ነው። የሚያስተምረው ከትንሽ ነው። ልጅ ነው። አዎ፣ ልክ እንደ ልጅነቱ የሚመጥን መልእክት ነው የሚያስተላልፈው። ለሳሙኤል የደረሰው መልእክት እጅግ በጣም ትልቅ ነው። በጣም ከባድ ነው። ከባድ መልእክት ገና ልጅ ሆኖ እንደው አለ አይደለም እየተባረከ ይሆናል እና ጥሩ ይሆናል መልካም ይሆናል የሚል መልእክት አልተቀበለም ሳሙኤል። ሳሙኤል የተቀበለው ጆሮ ጭው የሚያደርግ መልእክት ይሆናል የሚል የመጀመሪያ መልእክት ትምህርት የሰማው ይሄ ነው። እግዚአብሔር ይህንን መናገር ለምን አስፈለገ ለልጅ? ይሄ እግዚአብሔር በዚህ መማሪያ እንዲማር ስለሚፈልግ ነው። በዚህ እንዲጠነቀቅ ነው። እግዚአብሔር መልካም እንደሆነ ሁሉ እግዚአብሔር ደግሞ ፈራጅ እንደሆነ ማወቅ ስለሚያስፈልገው ነው። ወገኖቼ እግዚአብሔርን በፍቅር ማየታችን በጣም ጥሩ ነው። ግን ስንሳሳት እውነተኛ ፍርድ ያደርጋል። እውነተኛ ትክክለኛ ለሰው ፊት የማያደላ የማይመለስ ማንም ሰው ሊቀበለው የሚችል በደለኛውም እንደገና ሌላውም የሰራው ነገር ሁሉ ቢሆን ሊቀበለው የሚችል ፍርድ ያደርጋል እግዚአብሔር። ይሄ the way እግዚአብሔር የሚሰራው ይሄ ነው። ስለዚህ ሳሙኤል ገና ከልጅነቱ ሁለቱን ጆሮ ጭው የሚያደርግ ተመልከቱ፣ precise የሆነ short to the point የሆነ ነገር ነው ይሄ መልእክት የመጣለት። እናንተም ወገኖቼ በተለይ አሁን በመጀመሪያ ጊዜ የእግዚአብሔር መንፈስ መስማት የምትጀምሩ ወይም የጀመራችሁ ስትጀምሩ አስተውሉ። ውስጣችሁ ድምፅ የመሰለ ትንሽ የሆነች ድምፅ ነው የምትመጣው። ትንሽ፣ በጣም ትንሽ፣ ከሌላ የተለየ የማይመስል የሆነች ትንሽ ድምፅ ትመስላለች። እሷን ወገኖቼ ስትታዘዙ መስማት እግዚአብሔር የመስማት ችሎታችንን እየመረመረ ነው። እንደምንሰማው ማየት ስለሚፈልግ ነው። መስማት ከቻለን ያችን ለትንሿ ነገር መስማት መቻላችንን ካወቀ እንደገና
ክብር ለጌታ ይሁን። እኔ ደግሞ ወዲያው መልሼ ገኒ help ላለሁ mic ለቀሃል ግሬስዬ፣ ይሰማሃል? እሺ ተባረክ።
ምን ያህል ሄጄ እንደሆነ አላውቅም። ብዙ ቆየው እንዴ? Okay እሺ። እና ስለዚህ እግዚአብሔር ልጆቹ ድምፁን እንዲሰሙ ይፈልጋል። ሁሉም አማኝ፣ ሁሉም ክርስቲያን፣ የእግዚአብሔር ልጆች በሙሉ እግዚአብሔርን ድምፅ እንዲሰሙ እግዚአብሔር ይፈልጋል። ስለዚህ የምንሰማው ደግሞ እሱ ራሱ ያለማምደናል። ተናጋሪው እግዚአብሔር ነው። መለየትም እንድንችል የሚፈልገው እግዚአብሔር ነው። የሚለየው በእግዚአብሔር መንፈስ ነው። ይሄንን አደራረጉን የሚያስተምሩ ከኛ ጋር ያሉ አባቶች ናቸው። በሌላ መንገድ አይቻልም። ስለዚህ አባቶች፣ በቤተ ክርስቲያን አባቶች ወይንም በአካባቢያችን ያሉ አባቶች ያስተምሩናል። አደራረጉም ማለት ነው። የእግዚአብሔር ድምፅ እንዴት እንደሚመጣ ከእግዚአብሔር ቃል አንጻር ማለት ነው። ስለዚህ አሁን የሳሙኤል ነው እንግዲህ ለመድገም ማለት ነው፣ precise ነው። Precise የሆነ አነስተኛ መልእክት ግን ከባድ ከባድ መልእክት ነው ያስተላለፈው። ለምንድን ነው ከባድ የሆነው? እግዚአብሔር ማስጠንቀቅ ስለሚፈልግ ያስጠነቅቃል። እግዚአብሔር ማንም ቢሆን የሚፈራ አይደለም፣ ፈርቶ አይደለም የሚያደርገው፣ ትክክል የሆነ ነገር ነው የሚያደርገው። ስለዚህ እንዲጠነቀቅ ከዚያ ገና ወደፊት እሱ አሁን ነቢይ ነው የሚሆነው፣ የእግዚአብሔር አገልጋይ ነው የሚሆነው፣ ፈራጅ ነው የሚሆነው፣ ዳኛ ነው የሚሆነው። እግዚአብሔርን መስማት አለበት። ሳይሰማ ዳኛ መሆን፣ ሳይሰማ ሕዝብን ማስተማር፣ ሳይሰማ ነቢይ መሆን impossible።
ስለዚህ መስማት አለበት እና አሁን ከሰማ በኋላ እንግዲህ ደግሜ ከሆነ የሆነው ነገር ምንድን ነው? እርፍ ነው ያለው። ተኛ። የት? በመኝታው በስፍራው ተኛ። ከዚያ በኋላ አልተመለሰም። ኤሊን በቃ ከዚያ በኋላ አልጠየቀም። ተኛ። ግን የተናገረውን ተመልከቱ። እግዚአብሔር ተናገረው። ጆሮን ጭው የሚያደርግ ነገር ማለት ነው። ምን ማለት ነው? ጆሮ ጭው ማለት ምንድነው? በእስራኤል ባህል ማለት ነው። በእኛም ባህል አለ። ይሄ በጣም የሚያስደነግጥ ነገር ወይንም በጣም የሚጮህ ነገር ከሆነ ጆሮአችንን ክድን ነው የምናደርገው። ጆሮ ጭው አለ ማለት ጆሮውን ክድን አደረገ ማለት ነው። ለምን? በቃ ከጩኸቱ የተነሳ ማለት ነው። ወይንም ከሀዘኑ የተነሳ ማለት ነው። ወይንም ከለቅሶ የተነሳ ማለት ነው። ጆሮ ጭው የሚያደርግ ነገር አደርጋለሁ። ለምን? ልጆቹን አልከለከላቸውምና። ተመልከቱ፣ አሁን እግዚአብሔር መሐሪ ነው ወገኖቼ። እያንዳንዱ ቀን እያንዳንዱ ቀን ኃጢአት አድርገን መተላለፍ ሆኖ ጥፋት ሰርተን እግዚአብሔር በቃ ዝም ሲለን የረሳው እንዳይመስለኝ። እግዚአብሔር ያቺ የሰጣት ጊዜ የምህረት ጊዜ ነው። ያቺ ጊዜ የንስሐ ጊዜ ነው ማለት ነው እንጂ ወገኖቼ ፍርድ አለቀ እግዚአብሔር አይለመንም ብለን እንዳናስብ፣ ለሌሎች ወገኖችም ስንጸልይ ማለት ነው። የተዘጋ በቃ ሁሉ ነገር አልቋል። አሁን ሁሉ ነገር እግዚአብሔር ምንም የዘጋው ነገር የለም። ፍርድ ይናገራል። ፍርድ ከተናገረ በኋላ እኛ ደግሞ ንስሐ እንድንገባ ነው የሚፈልጉ። የማንንም ጥፋት እግዚአብሔር አይፈልግም። የማንንም ምንም እንዲጠፋበት አይፈልግም እግዚአብሔር ምንም። ስለዚህ እድል ለሚሰጣቸው ለምናውቃቸው አሕዛብ ቢሆኑ ክርስቲያኖች ቢሆኑ ለምንም ቢሆን እኛ የእግዚአብሔርን እጅ እጥፍጥፍ አድርገን በቃ አልቋል ብለን መቀመጥ እንደሌለብን ማስተዋል አለብን። ሁል ጊዜ ለዓለም ቢሆን ይጸለያል። በምንም አይነት ውስጥ ለወደቀ ቢሆን ይጸለያል። ለምን? እግዚአብሔር ነው መሐሪ፣ ምሕረት የሚሰጠው እግዚአብሔር ነው። ከኔ ምን ይጠበቃል? በቃ እሱን ይዞ መቅረብ በእግዚአብሔር ፊት። መልስ የሚሰጠው ማን ነው? እግዚአብሔር ነው። እኛ አይመለከተንም። ስለዚህ እግዚአብሔር ደግሞ ይለመናል፣ መሐሪ ነው፣ በእውነት ነው የሚለመን አምላክ ነው። ስለዚህ ልጆቹን የዚያን ጊዜ ከተናገረው በኋላ ያ ነቢዩ እንኳን መጥቶ የሚገርም ነገር ነው። ምንም ንስሐ አልገባም። እግዚአብሔር አሁን አባቶቻችን ማለት ነው እግዚአብሔር ጥፋት አድርጋችኋል ብሎ ሲነግረን እንደው ቶሎ ብለን መዋረድ፣ ቶሎ ብሎ መመለስ ይሁንልን በጌታ በኢየሱስ ክርስቶስ ስም አባቶቻችን ማለት ነው። መመለስ በጣም ስለሚያስቸግር ማለት እኮ ነው። በቃ በጣም መመለስ በተለይ በእግዚአብሔር ቤት ውስጥ መቆየት ማለት ነው። ከቆየን በጣም አስቸጋሪ ነው የሚሆነው ልምዳችን ማለት ነው። ልምድ ይሆናል ማለት ነው። ባህል ይሆናል ማለት ነው። ያ ነገር ማለት ነው። ንስሐ ለቤተ ክርስቲያን መሪዎች፣ ለቤተ ክርስቲያን አገልጋዮች የገቡበት ሁኔታ ከባድ ከልምዳቸው የተነሳ ከመቆየታቸው የተነሳ ልክ አሁን ኤሊ ፍዝዝ እንዳለ ማለት ነው። ማስተዋል እንደማይችል ማለት ነው። ሰውነቱ ሁሉ ድክም እንዳለ ማለት ነው። ወገኖቼ እንደዚህ አይነት የደከሙ ሊሆኑ ይችላሉ። በተለያየ ነገር የደከሙ ሊሆኑ ይችላሉ። ለቅዱሳን መጸለይ፣ ለቤተ ክርስቲያን መጸለይ፣ ለአገልጋዮች መጸለይ፣ ንስሐ እየገቡ መጸለይ፣ ለቤተ ክርስቲያን ንስሐ እየገቡ መጸለይ እጅግ አስፈላጊ ነገር ነው። ለምን? እግዚአብሔር ወደ conscious እንዲያመጣቸው፣ ወደ ማስተዋል እንዲያመጣቸው። ተመልከቱ። በዚህ ምክንያት አሁን በዚህ አንድ ቀን ይሆን አይደለም፣ አንድ ቀን ይሆን አይደለም። ይሄን ከተናገረው በኋላ ነብዩ መጥቶ ከተናገረው በኋላ ምንም ዝም ነው ያለው። ምንም እግዚአብሔር ያን የሰጠው ጊዜ ለምንድን ነው? ለንስሐ። ወዲያውኑ እንደመጣ አትመለከቱም? ዮናስ ነነዌ ሊጠፋ ነው። እሱ እንዲጠፋ ነው የሚፈልገው። ግን ህዝቡ ንስሐ ገባ፣ አመለጠ።
እግዚአብሔር በንስሐ የሚመለስ ሕዝብ እንጂ ለጥፋት የመረጠው ምንም ትውልድ የለም። ይሄንን እወቁ። ለጥፋት የሆነ አስቦ ምናምን ዓለምን አጠፋለሁ ምናምን ብሎ እግዚአብሔር አንድም ሰው አላዘጋጀም። አንድም ሰው። የራሳችን ምርጫ ነው። ራሳችን በራሳችን ምርጫ በራሳችን ድካም ምክንያት መመለስ አቅቶን ፍርድ ከሚሆን በስተቀረ አሁን ትናንትና ተነጋገርን። እግዚአብሔር ሊገላቸው ፈልጓል። ሊገላቸው ፈልጓል ማለት እኮ ንስሐ አላደረጉም ማለት ነው። የሚሆነውን ነገር ያውቃል። አፍኒንና ፊንሃስ እግዚአብሔር ሊገላቸው ፈልጓል፣ ሊያጠፋቸው ፈልጓል፣ በቃ አሁን በቃ አለቀ አይባልም። ይሄ አፍኒንና ፊንሃስ ንስሐ መግባት አልቻሉም። ማንም ሰው ንስሐ ካልገባ በስተቀረ የትኛውም ሰው ነው የምላችሁ፣ ምንም አይነት ቢሆን እግዚአብሔር ቤት ውስጥ የሚቀመጥ በዓመታት ምክንያት የሚሰረዝ ኃጢአት የለም። በምንም አይነት መንገድ ለመሰረዝ የሚቻለው በንስሐ ብቻ ነው። አሁን ተመልከቱ፣ ኤሊ ያንን ባለማድረጉ ምክንያት ትውልዱ ሁሉ እንዳለ ሙልጭ ብሎ ነው የሚሄደው። ለቤተ ክርስቲያን መሪዎች ባለመጸለያችን ምክንያት እንዳለ ትውልድ ላይ ነው የሚመጣው። በአንድ በግለሰብ ላይ የሚሆን ነገር አይደለም። የቤተ ክርስቲያን አባቶች ላይ መጸለይ ካቃተን፣ ስለ እነሱ የሆነ ክፉ ነገር ብቻ ስንገኝ፣ ስለ እነሱ በቃ ውድቀታቸውን ያጠፉትን ጥፋት በእሱ ብቻ busy ሆነን ስንቀመጥ ትውልድን ነው የምናጠፋው። ትውልድ ያለው እኛ ጋር ነው ያለው፣ አማኞች ጋር ነው ያለው። ለእነሱ መጸለይ ነው፣ ለነ ኤሊ መጸለይ ነው። ለእነሱ በሚጸለይ ጊዜ ደግሞ እግዚአብሔር ማስተዋል ይሰጣቸዋል። እግዚአብሔር ይለመናል። ራሳቸውን የማዋረድ ጉልበት ይኖራቸዋል፣ አቅም ይኖራቸዋል። ትውልድ ይድናል። ይሄ ካልሆነ ግን እኛ በሽማግሌዎች ላይ ይሄ በቃ ምናምን ስንል ወገኖቼ የምህረት ዘመን እኛም አብረን ነው የምንጠፋው፣ አብረን ነው የምንጠፋው። ከዚህ ለማምለጥ የሚቻለው ለቤተ ክርስቲያን አባቶች ለቤተ ክርስቲያን መሪዎች አጥፍተው ቢሆን እነሱ ጋር ብዙ ስለሚጠየቁ ማለት ነው። በእነሱ ጥፋት ምክንያት እንዳለ ትውልዱ ሁሉ ስለሚጠፋ ነው ማለት ነው። ማምለጫው ስለነሱ ንስሐ መግባት ብቻ፣ ስለ ቤተ ክርስቲያን ንስሐ፣ ስለ ቤተ ክርስቲያን ውድቀት ስናወራ ንስሐ መግባቴ እንዳይመስለኝ። ስለ ቤተ ክርስቲያን ክፉ ነገር ማውራት፣ ስለ ቤተ ክርስቲያን፣ ስለ ሽማግሌዎች፣ ስለ ፓስተሮች፣ ስለ ማን ነው፣ ስለ ነብዩ ክፉ ነገር ማውራት በጣም ቀላል ነው። ነገር ግን እነሱ ባለመመላሳቸው ምክንያት ይዘውት የሚመጡት የሚሄዱ ትውልድ እጅግ ብዙ ነው በጣም። ይሄንን ማስተዋል ነው። ስለዚህ አሁን ከዚህ መጽሐፍ መረዳት እንችላለን ወገኖቼ። እና ታዲያ ኤሊ ይሄን ነገር ተነገረው። ለማን ይሄ ተነገረው? ለሳሙኤል። ምን ማለት ነው? እንዲጠነቀቅ፣ እንዲማር፣ እግዚአብሔር ፈራጅ እንደሆነ፣ እግዚአብሔር የሚፈርድ እንደሆነ ፈጽሞ አለ። መጨረሻው ላይ ለኤሊ ቤት ምያለሁ ብሎ ነው ያለው። ለምን? ይሄ ብሉይ ኪዳን ነው፣ የብሉይ ኪዳን ነው። ብቃት የለውም። በደም በክርስቶስ ደም አይደለም። ይሄ የበግ ደም ነው። ይሄ የእንስሳ ደም ነው። ፈጽሞ ማስተሰረይ አይችልም። ስለዚህ ምያለሁ አለ። ስለዚህ ይሄ ሁን ወገኖቼ። አሁን ቁጥር 15 ላይ ደግሞ ምን ይላል? ሳሙኤልም እስኪነጋ ተኛ፣ ማልዶም ተነስቶ የእግዚአብሔርን ቤት ደጅ ከፈተ። ሳሙኤልም ራእዩን ለኤሊ መንገር ፈራ። አያችሁ፣ አሁን የእግዚአብሔርን ድምፅ ከሰማን በኋላ በቃ ይህ የተገለጠልኝን ነገር እኔ የሰማሁትን ነገር ተብሎ አይነገርም። እንደሱ አይነት አይደለም። የእግዚአብሔር መንፈስ እኛ ጋር ሲመጣ ወሬኛ አያረገንም። በደንብ በደንብ ስርዓት ያለው ራስን የመግዛት መንፈስ፣ ለእግዚአብሔር የሚታዘዝ መንፈስ ነው እኛ ጋር የሚመጣው። እግዚአብሔር ተናገረኝ፣ አዎ እግዚአብሔርን ከተናገረኝ ራስን የመግዛት መንፈስ አለ። ራሱን መግዛት የማይችል መንፈስ አይደለም እኛ ጋር የሚመጣው። እና አሁን ሌላ ጋር የትም አልሄደ። ለነ አፍኒንና ፊናስ ውድቀታቸውን አይደለም፣ ውድቀታቸውን ፈልጎ አይደለም፣ የኤሊም ቤት ውድቀት ፈልጎ አይደለም ወገኖቼ። እና ግን normal ነው። ሄዶ ዛሬ ነቢይ ሆኛለሁ ምን ሆኛለሁ ብሎ በየዕለቱ ማድረግ ያለበትን ነገር አላቆመም። ድሮ ማድረግ የሚገባንን ነገር ሁሉ ከሌላው የተለየ ነገር አያደርገንም። የእግዚአብሔር ድምፅ በመስማታችን ምንም nothing፣ ምን ቢሆን ምንዴትም ቢሆን ድሮ ከምንሰራው የተለየ አያረገንም። እግዚአብሔርን ድምፅ መስማታችን። ሳሙኤል ምንድን ነው ድሮ በር መዝጋት፣ አሁንስ በርም እየዘጋ ነው። እና የእግዚአብሔርን ድምፅ መስማታችን የተለየ ወንበር አያሰጠንም። በቃ ያው ነው። ሰማ፣ ጠዋት ተነስቶ ጌታ ይመስገን በር መክፈት፣ ማገልገል፣ ጌታን ማገልገል ሁል ጊዜ እንደሚያደርገው ነገር ያገለግላል እንጂ ትዕቢት፣ ትምክህት፣ እኔ ኃይለኛ እንዲህ የሚወርድብኝ ነው፣ እግዚአብሔር የሚናገርብኝ ነው፣ እንደዚህ ነው። እግዚአብሔር ማንንም ይናገራል። ለማንም ለወደደው ለፈቀደው እግዚአብሔር ማንንም ያናግራል፣ ይናገራል። ያ privilege አይደለም፣ የልጅነት መብታችን ነው። ልጆች በመሆናችንም የተነሳ ልጆች አሁን ቤተሰቦቻቸውን ይሰማሉ። አዎ የሚሰሙ ከሆነ ልጆች ስለሆንን እንሰማለን። እግዚአብሔርም ደግሞ አባታችን ስለሆነ ይናገረናል። እግዚአብሔር መስማት ስለዚህ እንደ ትልቅ privilege አይደለም፣ የተለየ ወንበር አያሰጠንም። Nothing። ስለዚህ የእግዚአብሔር ሕዝብ እግዚአብሔርን ሰምቶ እንዲኖር ነው እግዚአብሔር የሚፈልገው። ውስጡ ያለውን ክርስቶስን መንፈስ ረግጦ ሌላ መንፈስ ሲፈልግ በጣም ያስገርማል። እግዚአብሔርን ያለማወቅ ነው። ጌታን ያለማወቅ ነው። ውስጣችን ያለውን መንፈስ አለመረዳት ነው። እና ታዲያ ምን አማኞች ነን እኮ? አሁን እኮ እንዴት አማኝ ይባላል? እግዚአብሔር ውስጡ ያለውን እግዚአብሔር የሚያለማምደውን ያልሰማ በሌላ መስማት የሚፈልግ ምንድን ነው የሚባለው? ይህ አሁን ከባድ ነው። እኔ የምናገረው እንደሱ መናገር አስፈላጊ አይደለም። እና እንደዚያ ነገር መሆን የለበትም ወገኖቼ። እና የተለየ እናንተና እኔ የጌታን ድምፅ በመስማታችን የምንሰራ ከሆነ ድሮ የምንሰራውን ነው የምንሰራው፣ ድሮ የምናደርገውን ነገር ነው የምናደርገው እንጂ የእግዚአብሔርን መንፈስ ስለሰማን የተለየ ጥቅም፣ የተለየ ቦታ፣ የተለየ መንፈሳዊ ወንበር የሚሰጥ አይደለም። አይሰጥም፣ ጨርሶ አይሰጥም። እግዚአብሔር ከሰጠ እግዚአብሔር ለስራው ነው እንጂ ለሌላ ነገር አይደለም። ስለዚህ አሁን ሳሙኤል እስኪነጋ ተኛ። ተመልከቱ፣ እስኪነጋ ምን ብሎ እያሰበ ነው? እስኪነጋ ድረስ ተኛ። ለምን አልነገረውም? ለምን? የሰማውን ቃል ማሰላሰል አለበት፣ ማስተዋል አለበት። ሁል ጊዜ የሰማነው ነገር ይሄ ነገር እንደ እግዚአብሔር ቃል ነው ብለን ማሰላሰል። አሁን እግዚአብሔር ቃል እንነጋገራለን፣ መመርመር ነው። የምንሰማውን ቃል እግዚአብሔር የተናገረውን ቢሆን በወንጌል የሰማነውን ቢሆን እግዚአብሔር እንድንመረምር፣ እንድናጣራ፣ እንድናሰላስል ይፈልጋል። ሰማ። አዎ ሳሙኤል፣ አዎ ሰማ። እስኪነጋ ድረስ ግን ተኛ። ለምን? የእግዚአብሔርን ቃል ሰምቶ እስከዚያ ድረስ ግን ተመልከቱ፣ ከባድ መልእክት ነው። የሚያስደነግጥ መልእክት ነው። ምንም የሚያስደነግጥ መልእክት እንኳን ቢሆን፣ ጉዳዩ ስለ ኤሊ እንኳን ቢሆን ለኤሊ ሄዶ አልተናገረም። ለኤሊ ሄዶ አልተናገረውም። ይሄ ጉዳዩ እኮ የኤሊ ነው። እሰይ ያላለ የእግዚአብሔር ሰው ያነባል። የእግዚአብሔር ሰው ያለቅሳል፣ ያስፈራል። ለመናገር ፈራ ብሎ ነው የሚናገረው። ተመልከቱ፣ ሳሙኤልም ራእዩን ለኤሊ መንገር ፈራ።
ለምን? ከባድ ነው። ያሳደገው ነው። እግዚአብሔር የሰጠውም ስራ ተመልከቱ። ይሄ በጣም መናገር የሚያስፈራ ነው። ኤሊ ደግሞ ትልቅ ሰው ነው። የእግዚአብሔር ሰው ነው። እግዚአብሔር ያስተማረው ሰው ነው። ጌታን በደንብ የሚወድ ሰው ነው። ትንሽ አይደለም። ይኸው ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። ልጄ ሳሙኤል ሆይ አለ። እርሱም እነሆኝ አለ። እርሱም እግዚአብሔር የነገረህን ነገር ምንድር ነው? ከኔ አትሸሽግ። ከነገረ ነገር ሁሉ የሸሸከኝ እንደሆነ እግዚአብሔር እንዲህ ያድርግብህ እንዲህም ይጨምርብህ አለው። ተመልከቱ፣ ይሄ ሰው ትልቅ የእግዚአብሔር ሰው ነው። 40 ዓመት ሙሉ የእግዚአብሔርን በዚህ በሴሎ የሚገኘውን ቤተ መቅደስ ያስተዳድር የነበረ፣ ለሕዝቡ ሁሉ ፈራጅ የነበረ ትልቅ የእግዚአብሔር ሰው ነው። አሁን ይሄ ሳሙኤል ማለት ገና የ12 ዓመት ሰው ነው። ግን ያን ከሆነ በኋላ ተመልከቱ፣ እግዚአብሔር እንደተናገረው አውቋል። እግዚአብሔር እንደነገረው አውቋል። ከነገረው በኋላ ያደረገው ነገር ምንድን ነው? አትሸሽግ፣ አትሸሽገኝ። መንፈስ አለበት። ይሄ ሊቀ ካህን ነው። ሊቀ ካህን ሆኖ የሚያገለግል ነው። መንፈስ ያለበት ሰው ነው። ስለ ራሱ እንደሆነ ልቡ እግዚአብሔር ይመሰክራል፣ ያውቃል፣ ይሄንን ይረዳል። ካሁን ቀደም ነቢይ መጥቶ ተናግሮታል። ያ በዚያ ላይ እንዳለ አሁን ሳሙኤል እሱን ትቶት ቤተ መቅደስ ውስጥ አብረው ተኝተው እሱ መስማት ሲገባው እሱ አልሰማም። ሳሙኤልም መርጦ እሱን አነጋግሮታል። እሱን ካነጋገረው በኋላ የሆነው ነገር ሳሙኤል ሆይ ከኔ እንዳትሸሽግ በሙሉ ንገረኝ ነው ያለው። ምን ማለት ነው ወገኖች? ከልጆች መማር፣ ከልጆች የእግዚአብሔር መልእክት መስማት። መልእክት መስማት እኮ እድሜ ማየት አይደለም። It is nothing። በትንሽ ሰዎች ትንሽ ናቸው በምንላቸው እኛ ግምት በሰጠናቸው ትንሽ ናቸው ባልነው እግዚአብሔር ሊናገረን ይችላል። ያንን እንድንሰማ ነው የሚፈልግ። እግዚአብሔር ሰው እንደሚያይ አይደለም የሚያየው። ሰው እንደሚረዳ አይደለም የሚረዳው። እግዚአብሔር ሰዎችን የሚያየው በራሱ ነው። እሱ ራሱ ነው የሚያየው። በሳሙኤል ላይ የሚሰራ ስለሆነ እድሜው ትንሽ እንኳን ቢሆን ኤሊ እግዚአብሔርን የሚያውቅ ትልቅ ሰው ግን በሌላ በኩል ደግሞ የልጆቹን ጉዳይ መጨረስ ያልቻለ ይህ ነው በጣም ችግር የሆነ። እግዚአብሔርን ግን መስማት የፈለገ ኤሊ እንዳትሸሽገኝ በሙሉ ያለውን ነገር ንገረኝ አለው። እና ሳሙኤል ምንድን ነው እንግዲህ ሳሙኤል ምን ሊል እንደሚችል በዚያን እድሜ ተመልከቱ። አሁን ሳሙኤል ለኤሊ አሁን እግዚአብሔርን ታምኖ ነው የሚናገረው ወይስ ኤሊን ፈርቶ ነው የሚናገረው? የእግዚአብሔር ነቢይ፣ የእግዚአብሔር አገልጋይ፣ የእግዚአብሔር ቃል የተሰጠው፣ እግዚአብሔር ድምፅ የተሰጠው ሰውን ፈርቶ ሳይሆን እግዚአብሔርን ታምኖ ብቻ መልእክት ይሰጣል። እና አሁን ከነገረ ነገር ሁሉ የሸሸከኝ እንደሆነ እግዚአብሔር እንዲህ አድርግብህ እንዲህ የሚጨምርብህ አለው። ስለዚህ ወገኖች እንዲህ አይነት ልብ ይስጠን። ለአባቶቻችን እንዲህ አይነት ለኤሊ አይነት ልብ ከትንንሽ ልጆች በዓይናችን ትንንሽ ናቸው ከምንላቸው የእግዚአብሔርን መልእክት የመጣላቸውን ታናናሾችን ሰምተን መቀበል እንዲሆን በጌታ በኢየሱስ ክርስቶስ ስም ጸለይን። እኔና ይሄ ጉባኤ በተገለጠው በእግዚአብሔር ቃል መሰረት በኢየሱስ ክርስቶስ ስም ጸለይን። አባቶቻችን በቤተ ክርስቲያን ያሉት አባቶቻችን በምንም አይነት መዋቅር ውስጥ በምንም አይነት position ውስጥ የተቀመጡ የቤተ ክርስቲያን አባቶች ከታናናሾች ለሚመጣው የእግዚአብሔር መልእክት ሁሉ የሚታዘዙ እንዲሆኑ፣ ልባቸው የወረደ እንዲሆን፣ ልባቸውን ሁሉ መጣል እንዲችሉ፣ መስማት እንዲችሉ፣ ጆሮአቸው የተከፈተ እንዲሆኑ፣ ትሁት ልብ እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እኔና ይሄ ጉባኤ ጸለይን። እግዚአብሔር ሆይ እናመሰግንሃለን። እና ተመልከቱ፣ ከኔ አትሸሽግ፣ ከነገረ ነገር ሁሉ የሸሸከኝ እንደሆነ እግዚአብሔር እንዲህ አድርግብህ። ተመልከቱ፣ እንዲህ አይነት ትልቅ የእግዚአብሔር ሰው እና ከትንሽ ካስተማረው ልጁ መልእክት ሲመጣ እግዚአብሔር አውቆ ነው ማስተካከል ያለበትን ነገር ባለማስተካከሉ ምክንያት ማድረግ ያለበትን ነገር ባለማድረጉ ምክንያት፣ መጨረስ ያለበትን ነገር ባለመጨረሱ ምክንያት፣ ንስሐ መግባት ባለበት ነገር ቢያንስ ቢያንስ ለልጆቹ መጸለይ ይችላል እኮ ወገኖቼ። ለልጆቹ ለአፍኒንና ለፊንሐስ መጸለይ ይችላል። ስለ ራሱ መጸለይ ይችላል። እነዚያን ማስወገድ ይችላል። ከቤተ መቅደስ ማስወገድ ይችላል። እግዚአብሔር ካስወገዱለት እኮ ይሄንን ትውልድ ሁሉ ማውጣት ማዳን ይቻላል ነበረ። አልሆነም። ልክ እንደዚህ ነው ወገኖቼ። ቤተ ክርስቲያን ጋር ችግር አለ ከተባለ ችግሩ እኔን ይደርስብኛል አይደርስብኝም ከሚለው ነገር ብቻ ሳይሆን ትውልድን ሁሉ የሚያጠፋ ስለሆነ ማለት ነው። ቤተ ክርስቲያንን ሁሉ የሚያጠፋ ስለሆነ፣ በቃ እንዳለ የእግዚአብሔርን መንግስት ነገር የሚያጠፋ ስለሆነ በዚያ ምክንያት ነው መጸለይ ያለብን። መጸለይ ሁል ጊዜ በእግዚአብሔር ፊት መጸለይ፣ በእግዚአብሔር መንፈስ መጸለይ ያለብን በዚያ ምክንያት ነው። እና ግን ያም ሆኖ የሚሰማ ትልቅ የእግዚአብሔር ሰው፣ ዘመኑን ሁሉ በእግዚአብሔር ቤት ውስጥ የቆየ፣ ትንሽ እግዚአብሔር ትንሽ ሲያደርገው ከትንሽ ሰው መልእክት ሲቀበል ከትንሽ ሰው መልእክት መቀበል የሚፈልግ እንደዚህ አይነት ልብ ይስጠን ለእኛም ለእኔም ለእናንተም። እኛ ትልቅ የሆንን ሲመስለን ከትንንሽ ሰዎች መልእክት መቀበል እንድንችል ልባችን እንዲህ አይነት ልብ እንዲሰጠን፣ እንደ ኤሊ አይነት ልብ እንዲሰጠን በጌታ በኢየሱስ ክርስቶስም እንጸልያለን። እኛም እንዲህ አይነት ልብ ይሰጠን፣ የሚዋረድ ልብ፣ በልብ በፊቴ የሚዋረድ የሚንቀጠቀጥ ልብ ላለው ነው የሚዋረድ ነው። እግዚአብሔር የተዋረደን የሚንቀጠቀጥን ልብ ወዳጄ ያከብራል በጣም። ስለዚህ እንዲህም ይጨምርባት። ሳሙኤልም ነገሩን ሁሉ ነገረው። ምልክት አድርጉበት እናንተ መጽሐፍ ቅዱሳችሁ። ነገሩን ሁሉ ነገረው። ወገኖቼ የእግዚአብሔር ነገር ስትረዱ ደስ ደስ የሚላቸውን እየለያችሁ እንደ ቅርጫ ምናምን እቺ ደስ የሚላት ነው፣ ይሄ ደግሞ ከባድ ነው ምናምን ብለን የእግዚአብሔርን መልእክት ሴንሰር እንዳናደርግ፣ ሴንሰር እንዳታደርጉ። የመጣውን ወንጌል እውነት መናገር ነው። ለማዳን ነው እግዚአብሔር፣ ለማጥፋት አይደለም። ከእግዚአብሔር የተሻለ መልካም ማንም የለም። እግዚአብሔር መልካም ነው። እግዚአብሔር ደግ ነገር ማድረግ ይፈልጋል። ቃሉን ካልሰማን በስተቀረ ደግ ነገር ሊመጣልን አይችልም እስከ መቼም ድረስ። ስለዚህ አሁን ይሄ ነገሩን ሁሉ ነገረው። ተመልከቱ፣ ከባድ ነው። አሁን ኤሊን እንዲህ አጠፋለሁ ብሏል ምያለሁ ብሎ ሲነግረው ምን ይሄ አያስፈራም እንዴ? ያውም ልጁ እንደዚህ ነው። ስለዚህ ወገኖቼ የእግዚአብሔር ቃል ሲመጣ የተማራችሁት የእውነት ቃል የሆነ ቆርጦ ቁርጥ አድርጎ ለእኔ እንዲመስለኝ ሰውን ለማስደሰት ወንጌልን እውነትን የተረዳ ነው ከእግዚአብሔር የተማርነውን ጌታ ያስተማረንን እሱን ብቻ ማቅረብ ነው እንጂ ምን መቀጣጠል ያስፈልጋል? መቀጣጠል ዝም ብሎ በቃ እንዲደሰት እንዳያስከፋቸው ምናል አይደለም። ምናልባት ሊጠላው ቢችል፣ ምናልባት ሊጎዳኝ ቢችል፣ ምናልባት ከቤተ መቅደስ ሊያባርረኝ ቢችል አላለም። ሳሙኤል የእሱ ልጅ ነው። እግዚአብሔር የተናገረውን ነገር ሁሉ ንገረኝ። ያኛው ሁሉንም ለመስማት፣ ይሄኛው ደግሞ ሁሉንም ለመናገር። እግዚአብሔርን ሲያለማምደን ሁሉንም ነገር እንድንነግረው እንድንነግርለት እንጂ የሚስማማንን የሆነ ቃላት ቅብዝብት አድርገን እና ቆንጆ አስመስለን ሰዎች ጋር እንዲወዱ። እኛ እኮ የእግዚአብሔር ሰዎች ነን። እኛ የእግዚአብሔር ሰዎች ሆነን ሰዎች እንዲወዱት በቃ ቆንጆ ለእነሱ ቆንጆ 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 መልእክት አስተላልፈን ወይም ደግሞ የሚባርክ ይሄ አይነት ከባድ ነው። ለሳሙኤል እጅግ ከባድ ነው። ምን አንተና ቤተሰብህ በቃ ይሄንን አደርጋ በእናንተ ኃጢአታችሁ እንኳን በምንም ነገር በመስዋዕት እንኳን በቁርባን አይወገድም የሚል መልእክት ነው። ይሄ አይነት መልእክት ለሳሙኤል የመጣው በልጅነቱ ይሄ ነው። ስለዚህ ይሄንን ያስተላለፈ እግዚአብሔር ፈትኖታል። ለሳሙኤል የፈተና ጊዜ ነው። ሳሙኤል እግዚአብሔርን የሚያይበት ነው። በዚህ መልእክት የሚናገረውን ነገር ለሳሙኤል ኤሊ እንደሚጠይቀው ያውቃል፣ እግዚአብሔር ያውቃል። የሚመልሰውን ደግሞ ያለው ሳሙኤል ፊት ነው። ሳሙኤል የሚፈተንበት፣ ኤሊ ደግሞ ይሄ ልጁን የሚጠይቅበት፣ ሳሙኤልን የሚጠይቅበት ይሄ ከባድ ፈተና ነው ወገኖቼ። ስለዚህ የእግዚአብሔርንም ቃል ስናስተምር the whole counsel of God የእግዚአብሔርን እንዳለ ከዘፍጥረት እስከ ራእይ ይሄ የኔ doctrine አይሆንም፣ ይሄ ከኔ እምነት ጋር አይሆንም እየከፋፈልን ጥቅስ በጥቅስ ጥቅስ በጥቅስ ጥቅስ እየደረትን ማለት ነው። የሆነ ድሬቶ መልእክት ሁሉ ብለን ሰዎች ጋራ ጥሩ ወዳጆች፣ ምናልባት ጥሩ የቤተ ክርስቲያን ተከታዮች ሊኖረን ይችላል። በቃ ምንም እኮ የእግዚአብሔር ነገር የሌለበት እኮ ነው። መልእክት የሌለበት፣ ምንም ነገር የሌለበት የሆነ ማጽናናት በቃ ደስ የሚል ብዙ ሰው እናፈራ እንችላለን። እንደሱ ግን አይደለም። The whole counsel of God እግዚአብሔር የተናገረውን በሙሉ፣ እግዚአብሔር የገለጠውን በሙሉ ነው እንጂ እየቆራረጥን የሆነ ምናምን እኛን የሚስማማን ደስ የሚለንን እከሌ የሚከፉበትን አይደለም። እና ሳሙኤልም ነገሩን ሁሉ ነገረው። ተመልከቱ፣ ምልክት አድርጉበት መጽሐፋችሁ ላይ። ሳሙኤልም ነገሩን ሁሉ ነገረው። ይሄኛው ያኛው ምንድን ነው? ከነገረህ ነገር ሁሉ የሸሸከኝ እንደሆነ እግዚአብሔር እንዲህ አድርግብህ እንዲህ የሚጨምርብህ አለው። ሳሙኤልም ነገሩን ሁሉ ነገረው፣ አንዳችም አልሸሸገውም። ኤሊም እርሱ እግዚአብሔር ነው፣ ደስ ያሰኘውን ያድርግ አለ። ምን ማለት ነው? Submission ነው። Submit ማድረግ እግዚአብሔር ከተናገረ ወገኖች፣ እግዚአብሔር ቃል ተናገረ አይደለም፣ ያንን መቀበል ነው። መቀበል እግዚአብሔር እውነት ነው የሚያደርገው፣ እውነት ነው የሚናገረው። እውነት ስለሚናገር submit ማድረግ በቃ። ግን የእግዚአብሔርን ቃል ሰምተን የሆነ ያንን ነገር ለመደበቅ ወይ በሰውየው ይሄ ልጅ ነው፣ አሁን ሳሙኤል አይደለም ገና ልጅ ነው፣ ተለማማጅ ነው፣ አይ አይደለም እንደዚህ ብለን ላለመቀበል የምንሰጣቸው ምክንያቶች በሙሉ እንደው በጣም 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 ራስን ማሞኘት ነው። በጣም ራሳችንን ነው የምናሞኘው። ራሳችንን እንዳናሞኝ እግዚአብሔር ሲናገረን፣ እግዚአብሔር ቃል ሲናገረን፣ እግዚአብሔር በመልእክት ሲናገረን ሁሉንም መስማት፣ ሁሉንም መስማት ደግሞ ሁሉንም የሰማነውን መቀበል። የእግዚአብሔር ነው ይሄ ነገር ከእግዚአብሔር ነው። አዎ ሁሉንም መቀበል። ምን አለ? እግዚአብሔር ያሰኘውን ያድርግ። ምን ማለት ነው? እግዚአብሔር አምላክ ነው። እግዚአብሔር ትክክል ነው ማለት ነው። ይሄ ጥፋት ያመጣበታል። አዎ ጥፋት እንደሚያመጣም እንኳን ቢሆን ይሄ የሚመለስ አይደለም። ግን ንስሐ ቢገባ ይችላል።
እስካሁን ድረስ አላደረገም። እስከ መጨረሻው ድረስ ነው የምላችሁ እኮ፣ እስከ መጨረሻው ሰዓት ድረስ እኛ ጋር መልእክት እስከመጣ ድረስ ወገኖቼ፣ በተለይ በአዲስ ኪዳን ላለን ሰዎች እስከ መጨረሻው የመጨረሻ አንድ ደቂቃ የመጨረሻ እስትንፋስ እስካለን ድረስ ንስሐ አለ። የንስሐ ጊዜ እግዚአብሔር እንድንመለስለት ነው። እንዲጠፋበት የሚፈልግ የሆነ በቃ ተቀምጦ ቆይ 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 የሆነ ነገር እና እሱን ካላጠፋሁ የሚል ነገር አይደለም። እግዚአብሔር እንደዚህ አይነት አስተምረን የሌለ መጽሐፍ ነው፣ የሌለ ትምህርት ነው እና ሳሙኤል አሁን በዚህ ምን ሆነ? ተፈተነ። ልክ እናንተም ወገኖቼ የጌታ ድምፅ እናንተን ማለማመድ ሲጀምር ያንን የሰማችሁትን ነገር እንዳለ መናገር፣ አለመቆራረጥ፣ አለመጨማመር፣ ደስ የሚለኝን ነገር አይደለም፣ የሰማሁትን ያችን ነገር መናገር፣ ግን ማሰላሰል። አሁንም ደግሞ ሌሊት ሳሙኤል ምን አደረገ? ሌሊት ተኛ። ከዚያ በኋላ ያሰላስላል፣ ያሰላስላል። ለማሰላሰል ጊዜ አለው። አስቸጋሪ አይደለም። የእግዚአብሔር መንፈስ እንደው ዛሬ ካልተናገርክ ምናምን አይልም፣ አይልም በፍጹም። የሆነ የእኛ አምላካችን ራስን የመግዛት መንፈስ ነው። ራስን የመግዛት መንፈስ ስለሆነ አያስገድደንም፣ አያስጨንቀንም። እንሰማለን። የሆነ በቃ የሆነ እንደ ሌላ አይደለም። እግዚአብሔር ቤት ያለ እግዚአብሔር ድምፅ ስንሰማ እንሰማለን። ከሰማን በኋላ ራሳችንን መግዛት እንችላለን። በስነ ስርዓቱ በደንብ ማስተዋል እንችላለን። እንድናስተውል የሚለወጥ እውነት እንኳን ካለ የሚለወጠው እውነት ውስጣችን ገብቶ በተቀመጠው በእግዚአብሔር ቃል እንደገና ይመረመራል። ይሄ ነገር የሰማሁት ነገር ከየት ነው የመጣው? ይመረመራል። እንደ እግዚአብሔር ቃል ከሆነ እንናገረዋለን፣ ሳንደባላለቅ፣ ሳይጨመር፣ ሳይቀነስ። አደራ ስለሆነ የእግዚአብሔር ድምፅ አደራ ነው። የተሰጠን መልእክት አደራ ነው። አሁን እኛ ጋር ይሄ የምናነበው የአደራ መልእክት ነው። የአደራ መልእክት ነው የምንነጋገረው። ባደራ የመጣ መልእክት ለሚቀጥለው ትውልድ ባደራ ነው የምናስተላልፈው። ደግሞ ታማኞች መሆን አለብን፣ የእግዚአብሔርን እውነት መናገር። ስለዚህ ሳሙኤል ታማኝነቱ ተረጋገጠ እና ከዚያ በኋላ ምን ይላል? ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበረ። እስራኤልም ሁሉ ከዳን እስከ ቤርሳቤህ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበረ። የሳሙኤልም ቃል ለእስራኤል ሁሉ ደረሰ። አያችሁ፣ አሁን ሳሙኤል የሄደበትን ነገር ተመልከቱ። በምን አደገ? ድምፅ መስማት የማይችል አሁን ምን አደረገ? ሳሙኤልም የእግዚአብሔርን ቃል እግዚአብሔርም ሳሙኤልም እግዚአብሔርም ከእርሱ ጋር ነበር፣ ከቃሉም አንዳች በምድር አይወድቅም ነበር። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበረ። ልክ እንደዚሁ ወገኖች፣ ልክ እንደዚሁ እናንተ እንዲህ እንድታገለግሉት ነው የሚፈልገው። በምንም አይነት በነቢይነት ቢሆን በሌላ የጸጋ ይሄ የመጨረሻው ዘመን ስለሆነ ይሄ እንግዲህ በብሉይ ኪዳን የነበረ ጊዜ ነው። ነቢይ ነው እሱ የሚሆነው። አሁን ለእናንተ ግን ነቢያት በሙሉ በወንዶችና በሴቶች ልጆቼ ላይ መንፈሴን አፈሳለሁ እና ትንቢትን ይናገራሉ እና ራእይን ያያሉ የተባለበት ዘመን ስለሆነ እንድትሰሙ ይሄንን ሰምታችሁ እንድታስተላልፉ ባደራ እንድታስተላልፉ የእግዚአብሔርን ድምፅ እንድትናገሩ መንፈስ ቅዱስ በሁላችንም ላይ ፈሷል። ስለዚህ አሁን የሆነ ቢሮ ውስጥ ያላለ እሱም ብቻ ነው አይባልም።
ሁላችሁም እንድታገለግሉ፣ ሁላችሁም እንድትወጡለት ስለሚፈልግ ማለት ነው። እና ግን ከትንሹ ነው ታማኝ መሆን፣ ሁሉንም መናገር፣ ሁሉንም እናገራለሁ። እግዚአብሔር ሆይ የነገርከኝን እናገራለሁ፣ አልጨምርም፣ አልቀንስም። ታማኝነት፣ አለመሸቀጥ፣ ሸቀጣ ሸቀጥ የሆነ በቃ ደስ የሚል ደስ የማይል ምናምን የምንላቸው ስሜታችንን ሁሉ በቃ እንደዚህ እንዳይሆን እግዚአብሔር ቃል ላይ ሁል ጊዜ እግዚአብሔር ቃል ላይ እግዚአብሔር ቃል ላይ እግዚአብሔር ቃል ላይ እንድንገኝ እግዚአብሔር ይወዳል። አለዚያ ወገኖቼ በቃ ሰውን የሚያስደስት በቃ የሆነ ነው የምንሆነው። ሳሙኤል እዚያ በሴሎ በቤተ መቅደስ አነጋገረው እግዚአብሔር። እንደገና ደግሞ በኤሊ ፈተነው። ከዚያ በኋላ አደገ፣ በዚያ አደገ፣ አሳደገው። ከዳን እስከ ቤርሳቤ ድረስ ከቃሉ አንዳች እንኳን የሚወድቅ አልነበረም። ሳሙኤል ነቢይ እንደሆነ አወቁ ብሎ ነው የሚናገረው የእግዚአብሔር ቃል። ወገኖች ከዳን እስከ ቤርሳቤ ማለት ከሰሜን እስከ ደቡብ እንደማለት ነው። ዳን ማለት ሰሜን ነው። ቤርሳቤ ደግሞ ማለት ደቡቡ ክፍል ነው። ስለዚህ ከሰሜን እስከ ደቡብ ድረስ ሳሙኤል ለእግዚአብሔር የታመነ ነቢይ እንደሆነ አወቁ ብሎ ነው። ደግሞ እግዚአብሔር በዚያ ዘመን ማለት ነው፣ በዚያ ምንም በማይገለጥበት ዘመን፣ በመሳፍንት ዘመን፣ ምንም የእግዚአብሔር ቃል በማይገለጥበት ዘመን እና አፍኒንና ፊንሐስ ባሉበት ምንም በቃ ነገሩ ሁሉ ልማድ በነበረበት ጊዜ የዚያን ጊዜ ሳሙኤል ነቢይ ሆኖ የሚያገለግል ህዝቡን ያነቃ የነበረ ህዝቡን ያስተምር የነበረ የእግዚአብሔር ሰው ነው ወገኖቼ። እግዚአብሔር እንዲህ አይነት ህይወት ይስጠን እና የሳሙኤል ቃል ለእስራኤል ሁሉ ደረሰ። ጌታ ይባረክ። መንፈስ ቅዱስ ለትውልድ ሁሉ የሚያደርሰው መንፈስ ቅዱስ እኛ ጋር የሰማነው የሕይወት ቃል በመንፈስ ነው የሚደርሰው። በእግዚአብሔር መንፈስ ነው የሚደርሰው። የሰማነው እግዚአብሔር ለእኛ የተናገረንን በመንፈሱ ነው የሚያደርሰው። ይህን ታውቃላችሁ። ሐዋርያት ቃል ሰጣቸው። ጌታ ቃል ሰጣቸው፣ አስተማራቸው። እሱ የሰጣቸው ቃል ግን የሚተላለፈው በመንፈስ ነው። ኢየሱስ የተናገረውን ቃል በመንፈሱ ነው የሚናገረው፣ በመንፈሱ ነው የሚያስተላልፈው። በዚህ ምክንያት ነው ለእስራኤሉ ሁሉ የደረሰው፣ ለትውልድ ሁሉ የሚደርሰው የእግዚአብሔር ቃል በእግዚአብሔር መንፈስ ብቻ ነው፣ አይቻልም በሌላ። ስለዚህ ወገኖቼ ይሄን ነው የምላችሁ እና እግዚአብሔር በዚህ ትውልድ ውስጥ ሁሉ እንደገና ውስጣዊ የልባችሁ ጆሮች እና ተከፍቶ እና የፍቅሩ ጥልቀት ስፋቱ ወርዱም ስፋቱም ጥልቀቱ ለማወቅ ከሚቻለው በላይ የሆነውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እለምናለሁ፣ እጸልያለሁ ነው ያለው የጌታ። እና ወገኖች የመንፈሳዊ ዓይኖቻችን እንደገና ይብሩ። ጆሮቻችንን በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን በኢየሱስ ክርስቶስ ስም የማይሰማ ትውልድ እንዳይኖር በሙሉ የሁሉም ልብ በኢየሱስ ጆሮች ሁሉ መንፈሳዊ ጆሮች ሁሉ አሁን እዚህ room ያለው ሌሎችም ቢሆን የሚናገሩባቸው ሁሉ በኢየሱስ ክርስቶስ ስም እነሆ ደግሞ ጆሮቻቸው እንዲከፈቱ በኢየሱስ ክርስቶስ ስም ጸለይ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ ትውልድ ሁሉ ሳሙኤል ለእስራኤል ሁሉ እነሆ እውነትን እንዳዳረሰ ለማዳረስ የሚሆን የሕይወት ቃልን ተቀብለን በመንፈስህ እንዲዳረስ መንፈሳዊ ጆሮቻችን የተከፈቱ እንዲሆኑ ምንም ነገር እግዚአብሔር ሆይ ያለማስመሰል ንጹሑን የሆነውን እውነት በሙሉ the whole counsel of the word of God ማስተላለፍ እንድንችል በጌታ በኢየሱስ ክርስቶስ ስም እርዳን። ስለምትረዳንም እናመሰግንሃለን። አቅም ጉልበት ስለሆንከን እናመሰግንሃለን።
ትውልድን ሁሉ መለወጥ የምትችል እግዚአብሔር ሆይ፣ አባቶቻችንንም እኛንም ሁላችንም አንድም ሰው እንዳይጎድል፣ ከትውልዱ አንድም ሰው እንዳይጎድል በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በፊት አሳልፈን ሰጠን። ተባረክ ኢየሱስ፣ ስም ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እሺ ወገኖቼ፣ ይችን ተነጋገሩባትና ተወያይተን ቆንጆ study ትወስናለች ምን ያህል ጊዜ የውይይት ጊዜ እንደሆነ እሷ ስለምትመራን ማለት ነው። አወያይታችሁ እንደገና እንቀጥላለን። Chapter 4 ማለት ነው። ጌታ ይመስገን እና ጌታ ይባርካችሁ። ተባረኩልኝ፣ ብርክ በሉልኝ እና ስለተረዳችሁኝም ስለገባችሁ የጌታ ስም ብሩክ ይሁን። ገብቷችኋል። የጌታ ስም ብሩክ ይሁን። ተባረኩ። Mic free።